ወይኔ፣ ኧረ ወይኔ፣ ተበላሸው፣ ሽንቴ ሊያመልጠኝ ነው። ወይኔ።
ማለት እርጥብ ልብስ እንዴት እዚህ ጋር?
እቺ ቅድስት ናት እኮ።
እሷስ ብትሆን ያለቀ ልብስ እንዴት እዚህ ጋር ይቀመጣል? ሌላው እኮ ይበላሽ።
በቃ እና ብሩክ፣ እርጥበት ስላለው ይኸውልህ፣ እኔ ወይ ቅድስት እናወጣዋለን።
ምን ሆነሻል?
በቃ ምንም አልሆንኩም። እርጥበት አለው ብሩክ።
ብር ያለው እዚህ ውስጥ ነው። ልብሱ ደግሞ እዚህ ጋር ነው ያለው
እኮ። ና እንሂድ በቃ።
ራስሽን አላልሽኝም እንዴ ቅድም?
ታሽሎኛል። ደህና ነኝ አሁን። በቃ በጣም ታሽሎኛል፣ ታሽሎኛል በጣም።
አሁን በአሁን?
አዎ ደህና ነኝ፣ ታሽሎኛል። በጣም ደህና ነኝ። ና እንሂድ በቃ ና እንሂድ። ቅድስት እራት አቅርቢ።
ማህሌትና ሞገስ ተብዬው ውርደትን እንደ ዛሬ ተከናንበው አያውቁም ማለት ነው። ዛሬ ላይ እንግዲህ ተይዘዋል። ሁለቱም ምጥ ላይ ነው ያሉት። መውጫ መንገድ አጥተው እየፈለጉ ነው። ብሩኬ እንግዲህ ስልክ ሲደውልላት አላነሳ ስትል ወደ ቤት ተመልሷል። ብሩክ ቅድስት ጋርም ሲደውል ቅድስት አላነሳችም ነበር። ቤተ ክርስቲያን ውስጥ ስለነበረች ስልኩን አላየችም። ከዛ በኋላ ደውሎ ሲጠይቃት ቤተ ክርስቲያን ስለነበርኩኝ ነው ያላነሳሁልህ ብላ እንግዲህ አረጋግተዋለች ማለት ነው። እቤት ከተመለሰ በኋላ ነው ይሄ ሁሉ ነገር የተፈጠረው። ነገር ግን እቤት ከተመለሰ በኋላ የማህሌትን ጉድ አሁን ካሁን ያዛት እያልን ለመደሰት ተዘጋጅተን ነበረ። የመሀሌትና የሞገስ ሁኔታ እንግዲህ በጣም ነው የሚያስቀው ማለት ነው። የእውነት የሚመስል ነገር አለው ድራማው ራሱ ማለት ነው። በጣም ላበላብ ሆና እሱም እንደዛው እንግዲህ ወንድ ልጅ ተበላሸ እስከ ማለት ድረስ ነው የደረሰው። ፈጣሪውን እስከ ዛሬ ድረስ ለምኖ የማያውቅ አሁን ላይ በችግሬ ጊዜ አሁን አስታወስኩ ካይደለ ብሎ ሁላ እየተማጸነ ነበረ። በዛ ላይ ደግሞ የኔን ሀብት ማን ሊበላ ነው? አሁን ያለኝን ሀብት የት ላደርግ ነው? ማን ነው የሚበላው? እያለ ስለ ሀብቱ ነበረ ያኔ ሲጨነቅ የነበረው። የመያዙን ሁኔታ ትቶ ዛሬም ብቻ አውጣኝ ፈጣሪ እያለ አንዳንድ ጊዜ እንግዲህ መከራ ጭንቀት ውስጥ ስንገባ ነው ፈጣሪ ትዝ የሚለን ማለት ነው። የገዛ ጓደኛው ላይ ይህንን ነገር ሲያደርስ ከዚህ በፊት ምንም አልመሰለውም ነበር። አሁን ላይ ግን ጭንቅ ላይ ባለበት ሰዓት ላይ ብሩክ ከያዘኝ ይገለኛል ብሎ እየፈራ እንግዲህ ዱላብ ውስጥ ተደብቋል ማለት ነው። ከባል ከውሽሜ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄድ ውሽሜ ደስ ይላል የሚለው ነገር እንግዲህ አሁን ላይ እየተሳቀቀ ነው ያለው ማለት ነው። የምር በጣም የማህሌትና የሞገስ ሁኔታ በጣም ያሳቀኝ ማለት ነው። ምክንያቱም እሷ በጣም ታስነቃለች፣ ነገር ግን ብሩክ ሊነቃባት አልቻለም። ቅድስት ቆቂቷ ግን በጣም ነቅታባታለች። የሆነ ነገርማ እዚህ ቤት ውስጥ አለ በማለት እንግዲህ ቤቱን ለመመርመር ተነስታ ነው ድራማው ያለቀው። የዛሬው እውነት ካሁን ካሁን ተያዘ፣ ካሁን ካሁን ተዋረደ ብለን ስንጠብቅ እንግዲህ ድራማውን ለማራዘም ትንሽ እንድንጠብቅ እንድንጓጓ አድርገው ነው የተውት ማለት ነው። መሀሌት እንግዲህ ትዋረድ ይሆን ወይስ የዛሬን ደግሞ በሰላም ትወጣ ይሆን? እሱም ደግሞ እየተማጸነ ነው። በዛ ላይ ደግሞ የእሱ ስልክ ደብቃበት ነበረ ማለት ነው። መሀሌት እንግዲህ የያዘባትን ቪዲዮ ለማጥፋት ደፋ ቀና እያለች ነበረ። መጀመሪያ ስልኩን ደብቃ ነበረ ከእሱ ጋር መተኛት የፈለገችው። ነገር ግን አሁን ላይ ሁለቱም ተይዘዋል ማለት ነው። መሀሌትን አሁን ማን ሊያድናት ይችላል? እየፈራች ነው ያለችው። በዛ ላይ ደግሞ ቅድስት እዚህ ቤት ውስጥማ የሆነ ነገር ተፈጥሯል ብላ እያሰበች ነው ያለችው። ቅድስት የእሷን ሴራ ታውቃለች። ሞገስ እዚህ ቤት መጥቷል፣ እሱን ደብቃ ነው እንደዚህ የምትሆነው በማለት እንግዲህ ተጠራጥራለች። ነገር ግን ለብሩኬ መናገርም ማሳወቅም አልፈለገችም። ያው እጅ ከፍንጅ መያዛቸው አይቀርም። እጅ ከፍንጅ ይያዛሉ ወይንስ ሞገስ ዛሬ ያመልጣል ብላችሁ አሰባችሁ? እንግዲህ ዱላብ ውስጥ እንደተደበቀ ነው ያለው ማለት ነው። ለሽንቱ እንኳን አልወጣም። ኧረ ወንድ ልጅ ተበላሸው። የዛሬን አውጣኝ፣ ሀብት ንብረቴስ ማን ነው የሚበላው? የት ነው የማደርገው? በምን በኩል ነው የምወጣው? እያለ እንግዲህ ሲቀበጣጥር አይተናል ማለት ነው። እንግዲህ ሌብነት ስራ ነው፣ ሲያዙ ወንጀል ነው ይባላል እና ዝሙት እንግዲህ በአሁን ሰዓት ላይ እውነት ለመናገር መተማመን በጠፋበት ሰዓት ላይ በጣም ነው የሚከብደው። ነገር ግን ሞገስ ጭንቅ ውስጥ ገብቶ አሁን ላይ ፈጣሪ የዛሬን ብቻ አውጣኝ እያለ እየተማጸነ ያለው አሁን ላይ ደግሞ በጓደኛዬ ላይ እንደዚህ ማድረጌን ካወቀ ጓደኛዬ ራሱ ይገለኛል አይተወኝም እያለ እየፈራን ያለው እንደዛ ድፍረት ያለው ይመስል መሀሌት ላይ ጉራውን ሲነፋ የነበረው ሰውዬ እንግዲህ አሁን ላይ መግቢያ መውጫ አጥቷል ማለት ነው። እሷም በዛው ልክ እንግዲህ ሁኔታው በጣም ነው የእሷ ሁኔታ በተለይ በጣም ነው የሚያስቀው ማለት ነው። Reaction ኗ በጣም ይገርማል። ሆና ነው የተወነችውና ማህሌት እንግዲህ አሁን ላይ ተዋርዳለች። ከመዋረድም መዋረድ ነው። እሱም ከተያዘ ሁለቱን እጅ ከፍንጅ ከያዛቸው ብሩክ ምን የሚያደርግ ይመስላችኋል? አሁን ላይ እንግዲህ ቅድስት ቆርጣ ተነስታለች። ሄዳ በሩን ከፍታ ታገኛለች ወይስ ፈልጋ አታ ቁጭ ትላለች? በሰላም ይወጡ ይሆን የሚለውን ነገር እንግዲህ የሚቀጥለው ክፍል ላይ የምናየው ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እስከ ቪዲዮ ፍጻሜው ድረስ እንግዲህ አብራችሁን ቆዩ ማለት። ኤፍራታ ማህሌትና ሞገስ ላይ በጣም ተናዳለች። ሞገስ ማህሌትን አልወዳትም ብሎ ነግሯት ስለነበረ አሁን ላይ ደግሞ አንድ ላይ መሆናቸውን ስላወቀች ነው። ለዛ ነው ለብሩክ እቤት ገብተህ ብታይ አይሻልም እንዴ ብላ እየመራቸው ማለት ነው እንጂ እሷ አንስታ እኔ ደውዬ አጣራለሁ ምንም ችግር የለውም ብላ ተስፋ ብትሰጠው ኑሮ ብሩክ ወደ ቤት አይመለስም ነበረ። ብሩክ የተመለሰበት ምክንያት እንግዲህ ምሳሌ የሆነ ነገር ሆናብኛለች ብሎ በማሰብ ነው። ማህሌትም ስልክ አላነሳችለትም ነበረ። እንዲሁም ደግሞ ቅድስትም ቤተክርስቲያን ውስጥ ስለነበረች ስልኳን አላነሳችለትም፣ አልተመቻትም። ከዛ በኋላ ልጄ የሆነ ነገር ሆናለች ብሎ ነበረ የወንድም የጓደኛውን አደራ ቦታ ላይ ሳያደርስ ተመልሶ የመጣው ማለት ነው። ይሄንን ሁሉ ጉድ ያየው እንግዲህ ከዛ በመመለስ ነው ማለት ነው። ብሩክ በዚህ መልኩ ወደ ቤት በመመለሱ በጣም ደስ ብሎናል። ነገር ግን አሁን ከገባ በኋላ እሷን እጅ ከፍንጅ ይዞ ካላዋረዳት የመሀሌት ቅሌትና የሞገስ ቅሌት ካልወጣ ድራማው ማርያም በጣም ነው የሚያናድደው ማለት ነው። ስለዚህ አሁን ላይ ኤፍራታ በጣም ተናዳባቸዋለች። እንዲሁም ደግሞ ማህሌትን በተቃራኒው ኤፍራታን እየወነጀለቻት እንዲሁም ደግሞ ጭራቅ ናት፣ እህቴም አይደለችም የአክስቴ ልጅ ናት እያለች እንግዲህ ብዙ ምስጢሮችን እየዘረዘረች ነው ያለችው ለብሩክ ማለት ነው። ሁኔታዋ በጣም ይገርማል። በዛ ላይ ደግሞ ሁሉንም አስደንግጣለች ማለት ነው። አንዴ መድኃኒት ግዛልኝ፣ አንዴ ደግሞ እራት ጋብዘኝ እያለች የቆጤ ባጡን ስትቀባጥር ነቅቷል። እዚህ ቤትማ የሆነ ነገር አለ፣ የሆነ ነገር ባይኖር ኖሮ ኤፍራታ ሂድ ወደ ቤት ቀጥ ብላ አትለኝም ነበረ ሲላትም አይተናል ማለት ነው። ስለዚህ ብሩኬ ቤቱን እንዳለ ፍትሽ ካደረገ ዱላቡን ሁሉ ከፈተሸ ሞገስን ማግኘቱ አይቀርም። እንግዲህ በሩላ ቆልፋባቸው ነበር። እሱ ሱቅ በወጣ ሰዓት ላይ ፓራስታሞል ይዘህልኝና ራሴን አሞኛል እያለች እንግዲህ ስንቱን ስትቀባጥር አየን። አቤት እናንተ ለካ እንደዚህ ነው እንደ ማድረግ ሌቦች እንግዲህ ተጠንቀቁ። ይሄ ድራማ በጣም ነው የሚያስተምረው እውነት ለመናገር ማለት ነው። ለዝምተኛ ሴቶችና ለዝምተኛ ወንዶች የሚጠቅም አይነት ድራማ ነው። እውነት ለመናገር በጣም ነው የሚያስተምረው። ዝሙት እንግዲህ ሲያዙ ወንጀል ነው። ከሰው ተደብቀን ብዙ ነገሮችን ልናደርግ እንችላለን። ነገር ግን ከፈጣሪ መደበቅ አይቻልም። አንድ ቀን ያው መዋረዱ አይቀርም ማለት ነው። ማህሌት ተልከሰከሰች፣ ሞገስ ተልከሰከሰ። ብሩኬ እንግዲህ አሁን ላይ ተልከስካሶቹን አንድ ላይ በማግኘቱ በጣም ደስ ይለዋል ብዬ አስባለሁ። ምክንያቱም አሁን ላይ ድራማ እየሰሩበት እንደሆነ እሷም ደግሞ ትዳሯ ላይ እየማገጠች እንደሆነ በፊትም እንግዲህ አሁን ላይ ብዙ ነገሮቿ አላማረኝም፣ ስለዚህ ልፈታት አስቤያለሁ ብሎ ነበረ። አሁን ላይ ማህሌትና ሞገስ ከተያዙ ግን ትልቅ ወንጀል፣ ትልቅ ወጥመድ ውስጥ ነው የሚገቡት። ደግሞ ሽጉጥ አለው ይገለኛል፣ እኔንም አንቺንም ይገለኛል፣ ይሄንንስ ንብረት ማን ነው የሚበላው እያለ ስለ ንብረት ነበረ ሲጨነቅ የነበረው ሞገስ እንዳየ ነው እንግዲህ ወንድ ልጅ ተበላሸ እያለ ሁላ እንግዲህ ያው ሽንቴን ሁላ ልለቅ ነው እያለ በጣም እየፈራ ነው። እንግዲህ እዛ ቤት ውስጥ ማደሩ አይቀርም። በዛ ሰዓት ላይ ለፍለጋ ሄዳለች እንግዲህ ቅድስት ካላገኘች እዛ ቤት ውስጥ ማደሩ አይቀርም። እንደዛም ከሆነ ደግሞ ማምለጫ መንገድ የለውም። በምን መልኩ ያመልጥ ይሆን? እንግዲህ መጨረሻውን የምናየው ይሆናል ማለት ነው። ቤተሰብ ኤፍራታና ማህሌት እንግዲህ በዚህ መልኩ ባለመስማማታቸው ለዚህ ሁሉ ቅሌት አድርሷታል ማለት ነው ማህሌት። ምሳሌም በአሁን ሰዓት ላይ እዚህ ቤትማ የሆነ ነገር ተፈጥሯል፣ ለምንድን ነው እንደዚህ የምትሆነው ማህሌት እያለች እየተገረመች ነው ያለችው። በዛ ላይ ደግሞ ቤት ውስጥ ፓራስታሞል ሊገዛ በሄደበት ሰዓት ላይ ሞገስን ልታስወጣ ከቤት ውስጥ በር ቆልፋባቸው ብሩክ ብር ይዞ ስላልወጣ ሲመለስ እንግዲህ በር ተቆልፎባቸው በር ሲያንኳኩ ማን የቆለፈባቸው ብሎ ሲከፍትላቸው እኔ እንጃ ማን እንደቆለፈብን ብላለች ማለት ነው። ቅድስትና ምሳሌም በጣም ምሳሌ ፈርታ ነበረ ብቻዋን በር ተቆልፎባት። ከዛ በኋላ እንግዲህ ማህሌት የምትገባበትን ነው ያጣችው ማለት ነው። ውሸት ላይ ውሸት እየደረበች ነው ያለችው። ያ ቤት እንግዲህ ሻንጣው እንኳን ሳይቀር ነው መፈተሽ የነበረበት። እኔ ቢሆን ያው ሻንጣ ሳይቀር ነው የምፈትሸው ማለት ነው። እና ማህሌት መግቢያታ እንግዲህ ያው በር ንፋስ ነው የቆለፈባቸው። ንፋስ ከመቼ ወዲህ ነው ቁልፍ የሚቆልፈው በር? ማርያምን ምሳሌ ድራማ እንደ ዛሬ አስቆኝ አያውቅም እውነት ለመናገር። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ መሀሌት እንግዲህ በዚህ መልኩ ውርደት በመከናነቧ እንዲሁም ደግሞ ሞገስም በዚህ ልክ ውርደት በመከናነቡ ብዙዎቻችን ደስ ብሎናል። እንግዲህ ይያዛሉ አይያዙም የሚለውን ነገር እናንተም ግምታችሁን comment ላይ አስቀምጡልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ቅድስት ግን ቆቆናለች። የሆነ ነገርማ እዚህ ቤት ውስጥ አለ ብላ እንግዲህ ምግብ መብላቷን ትታ ሞገስን ፍለጋ ተነስታለች ማለት ነው። በዛ ላይ እንግዲህ ያው ራሷን ያስነቃችው ተረጋግታ ራሷን አረጋግታ ብዙ ነገሮችን አስባ ቢሆን ኑሮ ብዙ ነገሮችን ባልቀባጠረች ነበረ። እንግዲህ ያው እንደዚህ አይነት ስራ ሲሰሩ የሚያወሩት የሚያደርጉት ሁሉ ይጠፋል ማለት ነው። አቤት አቤት መሀሌት ውርደትሽ! ቅድስትም እንግዲህ የሆነ ነገር እዚህ ቤት ውስጥ አለ ስትል ማን ነው ያለው? ማንን የደበቅሽው እዚህ ቤት ውስጥ በማለት እንግዲህ ወደ እሷ ነገሮችን ለማዞር ሞክራ ነበረ። ነገር ግን ምንም አይነት ድንጋጤ እንዲሁም ደግሞ ብሩክ ከቤተ ክርስቲያን ይዟቸው እንደመጣ እሱን ሳታወጣ ተመልሶ ስለመጣባቸው ያው ያ ቃል እሷ ውጪ እንደነበረች ቤት ውስጥ ግን ያገኛት መሀሌት ስለነበረች ወደ ቅድስትም ለማዞር አይመቻትም ማለት ነው። እንግዲህ ሙሉውን የሚቀጥለው ክፍል ላይ የምናየው ይሆናል። ለዛሬው በዚህ ተሰናበትኳችሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።